ሰላም guys፣ እንዴት ናችሁ? And welcome back to my channel። ይህ full የ HTML course ሲሆን በዚህ course series ሙሉ ስለ HTML ከ basics ጀምሮ እስከ advanced topic እያንዳንዱን እንመለከታለን። ኮርሱም ለጀማሪዎች እንዲሆን በማሰብ ስድስት የተለያዩ ክፍሎች ይኖሩታል። ከ HTML basics ጀምሮ እያንዳንዷን የ HTML ክፍል እያየን እስከ HTML5 የሚባሉት እንደ SVG፣ Canva የመሳሰሉትን እንመለከታለን። ለቻናል አዲስ ከሆናችሁ subscribe ያደረጋችሁ በቀጥታ ወደ tutorial ኡ እንግባ። ቪዲዮን ግን ከመጀመሪያችን በፊት ስለ web development ከዚህ በፊት የሰራኋቸው ቪዲዮዎች ስላሉ እነሱን በመጀመሪያ እንድታዩት recommend አደርጋችኋለሁ። በመጀመሪያም HTML ምን እንደሆነና ስለ HTML አንዳንድ ነገሮችን እንመልከት። HTML ማለት abbreviation ሲሆን ስንተነትነው hypertext markup language ማለት ሲሆን website ለመስራት መሰረታዊ ከምንላቸው ነገሮች ውስጥ አንዱ ነው። ሌሎች አስፈላጊ የምንላቸው website ኦች ውበት እንዲኖሩ የሚያደርግልን CSS እንዲሁም ደግሞ website ኣችን functionality እንዲኖር የሚያደርግልን JavaScript ነው። ከ abbreviation ኑ ላይ hypertext ማለት አንድ web page ከሌላ web page ጋር link ማድረግ የሚያመለክት ሲሆን markup language ማለት ደግሞ text፣ image እንዲሁም ጠቅላላ web ላይ የምናያቸው element ኦች ናቸው። እዚህ ጋር ልብ ማለት ያለብን markup language ስንል programming language ማለት አይደለም። HTML እንደ JavaScript ወይንም Python programming language አይደለም። ምክንያቱም HTML ብቻ ተጠቅመን እንደ ሌሎቹ logic እና functionality መስራት ስለማንችል ነው። በተጨማሪም HTML ለመማር ቀላል የሆነበት ምክንያት simple የሆኑ tag ኦችን ስለምንጠቀም ነው። ለምሳሌ paragraph ለመጻፍ p tag፣ title ለመጻፍ ደግሞ title tag እና ሌሎችንም በቃል ለመያዝ የሚቀሉ tag ኦች ናቸው። የ HTML አብዛኛው element ኦች opening እና closing tag አሏቸው። ማለትም paragraph ለመጻፍ የምንጠቀምበት p tag እንደዚህ አድርገን የምንጽፍ ይሆናል። የመጀመሪያው opening ሲሆን የመጨረሻው ደግሞ closing tag ብለን እንጠራዋለን። እነዚህ tag ላይ የምንጠቀማቸው ፊደሎች case sensitive አይደሉም። ማለትም በካፒታል ወይንም ደግሞ በ small አድርገን ልንጽፍ እንችላለን። ነገር ግን ሁሉንም በ small letter ብንጽፋቸው አሪፍ ይሆናል። ስለ HTML እንደዚህ ካለን እስካሁን ደግሞ ኮድ እያደረግን እንመልከት። በመጀመሪያ HTML የምንጽፍበት IDE ወይንም text editor ያስፈልገናል። ስለ text editor ከአጫጫን ጀምሮ እስከ አጠቃቀም ከዚህ በፊት የሰራሁት ቪዲዮ ስላለ በመጀመሪያ እሱ እንድትመለከቱት recommend አደርጋችኋለሁ። በመቀጠል አዲስ folder create ማድረግ ይኖርብናል። ከዛም በቀላሉ folder ኡን VS Code ኣችን ላይ drag and drop በማድረግ መክፈት እንችላለን። የመጀመሪያ ስራችን የሚሆነው አዲስ የ HTML file create ማድረግ ይሆናል። እሱንም ለማድረግ ከላይ የ file icon ተጭነን index.html ብለን እንጽፋለን። Index የፋይላችን ስም ሲሆን ከ dot በኋላ ያለው HTML ደግሞ ፋይላችን HTML ሆነ ያሳየናል። በ index ቦታ እናንተ የፈለጋችሁትን አይነት ስም ልትሰጡት ትችላላችሁ። እኔ ግን ለጊዜው index ብዬዋለሁ። በመቀጠል editor area ላይ በመሄድ አንድ የ HTML website ሙሉ ለሙሉ function እንዲያደርግ የሚያግዘንን የ HTML boilerplate እያንዳንዷን line እየጻፍን ጥቅማቸውንም እንመልከት። በመጀመሪያው መስመራችን ላይ እንደዚህ አድርገን የምንጽፍ ሲሆን አሁን እየሰራ ነው ያለው HTML document latest version ኑ ወይንም HTML5 እንደሆነ ያሳየናል። ጥቅሙንም ስንመለከት የተለያዩ አይነት browser ኦችን ስንጠቀም ስታንዳርድ በሆነ mode እንዲሁም ደግሞ በተለያዩ browser ኦች ላይ consistent የሆነ behavior እንዲኖረው ያግዘናል። ሁለተኛ ላይ መጻፍ ያለብን HTML የሚባለው tag ሲሆን ይህ በውስጡ lang ወይንም language የሚባል attribute ይዝልናል። ይህም purpose ኡ HTML page ኣችን ምን አይነት ቋንቋ እየተጠቀመ እንደሆነ ያሳየናል። ለምሳሌ እዚህ ጋራ እንግሊዘኛ እየጻፍን ስለሆነ EN የሚባለውን ወይንም English የሚባለውን ቋንቋ እየተጠቀመ እንደሆነ ያሳያል። ጥቅሙም SEO ወይንም ደግሞ search engine optimization ላይ website ኣችን በቀላሉ access እንዲደረግ ያግዘዋል። ሶስተኛ ላይ የምንጽፈው head የሚባለው tag ሲሆን ይህም opening እና closing tag አለው። Purpose ኡንም ስንመለከት በዚህ section ውስጥ የምንጽፋቸው አብዛኛው ነገሮች ለ website ኣችን አንዳንድ information ኦች የሚይዙ ናቸው። እነዚህም information ኦች directly web page ኣችን ላይ display ላይሆኑ ይችላሉ።
ለምሳሌ የመጀመሪያው metadata ስንመለከት charset የሚባለው ሲሆን እዚህ ጋር የምንጠቀመው UTF-8 የሚባለው ይሆናል። ጥቅሙም character encode የሚያደርግልን ሲሆን UTF-8 የሚባለውን ስንጠቀም የተለያዩ አይነት character ኦች፣ symbol ኦች support ያደርግልናል። ሌላኛው metadata በውስጡ name፣ content የሚባሉ የተለያዩ attribute ኦችን ይዛል። ይህም website ኣችን በተለያዩ screen resolution ላይ responsive እንዲሆን ያግዘናል። ሌላኛው head tag ውስጥ የምናስገባው title የሚባለው element ሲሆን የሚጠቅመን ለ website ኣችን የምንፈልገውን አይነት ስም እንድንሰጠው ያግዘናል። ከ head tag ውጪ ሌላ በጣም ወሳኝ የምንለው እንዲሁም አብዛኛውን time ኣችን የምንጠቀምበት body የሚባለው tag ነው። Website ኦች ላይ የምናያቸው እያንዳንዱ content ኦች እዚህ body tag ላይ የሚጻፉ ናቸው። ለምሳሌ እንደ text፣ image የመሳሰሉት ናቸው። አስባችሁታል ግን አንድ website ለመስራት ይህ ሁላ ነገር በየጊዜው ምንጽፍ ቢሆን? ይህንን በማሰብ VS Code የራሱ የሆነ IntelliSense ወይም autofill አለው። እሱንም ለማድረግ በቀላሉ የቃል አጋኖ ምልክት type በማድረግ ከዛም ከሚመጡልን list ኦች ውስጥ የመጀመሪያውን በመንካት እስካሁን ድረስ በእጃችን እያንዳንዷን መስመር የጻፍነውን በአንድ ሰከንድ ብቻ የሁላ ነገር እንዲጽፍልን ማድረግ እንችላለን። እስኪ አሁን የሰራነውን website browser ኣችን ላይ run እናድርገው። Run ለማድረግ በመጀመሪያ extension ያስፈልገናል። Extension tab ላይ በመሄድ live server ብለን search እናደርጋለን። በመቀጠልም ከሚያመጡልን ስም ዝርዝሮች ውስጥ የመጀመሪያው የሆነው ወደ 56 ሚሊዮን download ያለው extension download እናደርጋለን። በመቀጠልም editor area ኣችን ላይ right click በማድረግ ከሚመጡልን ኦፕሽኖች ውስጥ run live server የሚለውን በመንካት website ኣችን live run እንዲያደርግ ያግዘናል። በመቀጠልም browser ኣችን ላይ እንደዚህ አይነት interface ያሳያችኋል። ስለዚህ የመጀመሪያ website ኣችን እንደዚህ በቀላሉ ሰራን። ከላይ እንደምታዩት port number ያሳየናል። እሱ by default live server ኡ የሚሰጠን ሲሆን ከዛ በመቀጠል ደግሞ ከ slash በኋላ ያለው የፋይላችን name ነው፣ ማለትም index.html። ከላይ አይታችሁት ከሆነ ስሙም ተመሳሳይ ነው። ነገር ግን ያንን ስም መቀየር ከፈለግን ቅድም አይተነው ወደ ነበረው ወደ head tag በማምራት title የሚባለው tag ውስጥ የምንፈልገውን አይነት ስም መስጠት እንችላለን። ለምሳሌ እኔ HTML tutorial አልኩት። በመቀጠል ተመልሼ browser ላይ ሲሄድ title ኡ ተቀይሮ እናገኘዋለን። ለዛሬ ስለ HTML basic ወይንም introduction ይህንን ካለን ይበቃናል። ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። በቀጣይ በ part ውስጥ እስከምንገናኝ ሰላም ሁኑ።